ከራሳችን አልፈን ለብዙዎች በረከት መሆን እንችላለን። ለብዙዎች የፈውስ፣ የበረከት፣ የመለወጥ፣ የከፍታ፣ የእድገት ምክንያት መሆን እንችላለን። እንዴት የሚለውን ከእግዚአብሔር ቃል አሳያችኋለሁ። የማቴዎስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ ሕዝቡን ካስተማራቸው በኋላ ከኔ ጋር 3 ቀን ቆይተዋልና በእንደዚህ አይነት ሁኔታ ተመልሰው እንዲሄዱ አልፈልግም፣ የሚበሉት ነገር ያስፈልጋቸዋል፣ መግቧቸው አለ ደቀ መዛሙርቱ። ደቀ መዛሙርቱ እንዴ ምን ማለት ነው ጌታ ሆይ፣ ያለንበት ቦታ ምድረ በዳ ነው፣ እንዲበሉ የምንሰጣቸው ነገር የለንም። ሄደን እንግዛ ብንል ራሱ ደግሞ ይህ ሰዓት የሚመች ሰዓት አይደለም፣ ምግብ ለማግኘት የሚሆን ሰዓት አይደለም እና ህዝቡ ሳይመሽ በጊዜ እንዲሄዱ ህዝቡን አሰናብት አሉት። ጌታ ኢየሱስ ክርስቶስ ህዝቡን እንዲያስቀምጡ ደቀ መዛሙርቱን ያዛቸዋል። ደቀ መዛሙርቱ ህዝቡን ያስቀምጣሉ። 50 50፣ 100 100 የሆኑ ህዝቡ ተቀመጡ። ከዛ ምን አላችሁ ተመልከቱ እስቲ ያላችሁን ነገር አላቸው። የስምዖን ጴጥሮስ ወንድም እንድሪያስ ከሁለት እንጀራና ከአምስት ዓሣ በቀር በዚህ ምንም የለንም ብሎ ይናገረዋል። ጌታ ኢየሱስ ምን አላቸው? ያንን ወደ እኔ አምጡት አለ። እርሱም ያንን ተቀብሎ በእጆቹ ይዞ ወደ ሰማይ አሻቅቦ አየና አመሰገነ። ከዛ ቆረሰ፣ ባረከው፣ ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱ ለህዝቡ አደሉት፣ ለህዝቡ ሰጡት። በዛ የተሰበሰበ ህዝብ ሁሉ በልቶ ጠግቦ 12 መሶብ ሙሉ ትርፍራፊ ተሰበሰበ ማለት ነው። የተሰበሰበው ህዝብ ምን ያህል ነው? 5000 ህዝብ ያህል ነው የተመገበው ህዝብ። ህፃናትና ሴቶች ሳይቆጠሩ 5000 ወንዶች በልተው መጥገብ ብቻ ሳይሆን ደግሞ አስተረፉ፣ ተረፋቸው። ሁለት ጎረምሶችን እንኳን ሊያጠግብ ይችላል ይሄ ምግብ። ግን በልቶ የጠገቡት ሰዎች ምን ያህል ናቸው? 5000 ወንዶች፣ ህፃናትና ሴቶች ያልተቆጠሩ። ይሄ ሁሉ ህዝብ በልቶ ጠገበ፣ ተረፈው። በዚህ ቦታ ኢየሱስ ተአምርን ሰርቶ ነው። ለብዙዎች መትረፍ፣ ለብዙዎች መሆን፣ ለብዙዎች መቆረስ የሚቻል ነገር ነው። የማይቻል አይደለም፣ የሚቻል ነገር ነው። ግን እንዴት ለሚለው ከዚህ ተአምራት አንዳንድ ሀሳቦችን ወስጄ ላካፍላችሁ እፈልጋለሁ። የመጀመሪያው ምን አላችሁ የሚለው የኢየሱስ ክርስቶስ ጥያቄ ነው። ምን አላችሁ? ይህ ህዝብ ተመግቦ መሄድ አለበት። እናንተ ግን ምን እንዳላችሁ ተመልከቱ ብሎ ምን እንዳላቸው ሲጠይቃቸው እናያለን። አይታችኋል። ለብዙዎች መትረፍ የምንችለው፣ ለብዙዎች መሆን የምንችለው እጃችን ላይ በሌለ ነገር ሳይሆን እጃችን ላይ ባለ ነገር። ብዙዎች እንዲባረኩ፣ እንዲጠቀሙ፣ እኛ ለብዙዎች የበረከት ምክንያት እንድንሆን ከተፈለገ የመጀመሪያው እጃችን ላይ ያለውን ነገር ማወቅ አለብን ነው። ምን አለኝ እኔ? ምን አይነት ተሰጥኦ አለኝ? ምን አይነት ችሎታ አለኝ? ምን አይነት አቅም አለኝ? ምን አለ እጄ ላይ? ምን መስራት እችላለሁ? ምን ማድረግ እችላለሁ? ምን አይነት ጸጋ አለኝ? ምንድን ነው እግዚአብሔር የሰጠኝ ነገር ሚለውን ያንን ለይተን ማወቅ ያስፈልገናል። እግዚአብሔር ሰዎችን የሚባርከው፣ እግዚአብሔር ሰዎችን ለብዙዎች እንዲተርፉ የሚያደርገው እጃቸው ላይ ባለ ነገር ነው። ሌሎች ምሳሌዎችን ከብሉይ ኪዳን ላሳያችሁ። ለምሳሌ ያቺ ባለ ዕዳዋ ሴት፣ ባሏ ነቢይ የነበረ፣ ዕዳን ትቶባት ያለፈባት ያቺ ሴት ወደ ነቢዩ ኤልሳ መጣችና ምንድን ነው ያለችው? ባለ ዕዳ ልጆቼን ሊወስድብኝ መጥቷል፣ ምን ላደርግ ብላ ወደ ነቢዩ ኤልሳ ስትጮህ ምንድን ነው ያላት? በቤትሽ ምን አለ አላት። አይደል እንዴ? ምን አለ ብሎ ነው የጠየቃት። በቤቷ የዘይት ማሰሮ ነበር። በዛ የዘይት ማሰሮ፣ በቤቷ ባለ፣ በእጇ ባለ በዛ የዘይት ማሰሮ ውስጥ ባለ ጥቂት ዘይት በረከት መጣ ወደሷ። ዕዳዋን ከፈለች። ዕዳዋን መክፈል ብቻ አይደለም፣ በተድላና በምቾት በበረከት ኖረች። አይታችኋል። ባላት ነገር እግዚአብሔር ባረካት። እግዚአብሔር ከዕዳ ወጣት። ባላት ነገር ለብዙዎች እንድትተርፍ አደረጋት እግዚአብሔር። ጥያቄዋ የተመለሰው ባላት ነገር ነው። ያ የዘይት ማሰሮ እሷ ጋር ነበረ። በዙሪያሽ ካሉ ሰዎች ሁሉ ከጎረቤቶችሽ የዘይት ማሰሮን ሰብስቢ አላት። ከዛ በኋላ በሩን ካንቺ ኋላ ዝጊው፣ ጥቂቱን ዘይት ወደ ማሰሮ ገልብጪ። ነብዩ ያላትን ነገር አደረገች፣ መፍትሄ አገኘች። አላሳነሰችም ነበር። የዘይት ማሰሮችን ሰበሰበች። አታሳንሺ ሰብስቢ ብሏት ነበር ኤልሳ። እሷም እንዳላት አደረገች፣ ሰበሰበች። በዘይት ማሰሮቹ ላይ ዘይቱን መገልበጥ ጀመረች። በቤቷ ያለው ጥቂት፣ ያ በማሰሮ ውስጥ ያለው ጥቂት ዘይት ተባረከ፣ በዛ። ከጎረቤቶቿ፣ ከሰፈር ሰዎች፣ ከሌሎች ወደ ሰበሰበቻቸው ማሰሮች ሁሉ ገልብጣ መጠቀም ጀመረች። እሷም ተባረከች፣ ከዕዳ ወጣች፣ ለብዙዎችም በረከት ሆነች። በረከት የምንሆነው፣ ለብዙዎች መትረፍ የምንችለው እጃችን ላይ በሌለ ነገር አይደለም፣ እጃችን ላይ ባለ ነገር ነው። ምንድን ነው የተሰጠን? ምንድን ነው እግዚአብሔር በእጃችን ላይ ያስቀመጠው? ያንን ነገር ማጤን ያስፈልገናል።
ልብ ብለን ማስተዋል ይገባናል። እጃችን ላይ ምን አለ? ምን አይነት ችሎታ አለ? ምን አይነት ልዩ አቅም አለን? ምን አይነት potential እግዚአብሔር ሰጥቶናል? ምን አይነት ጸጋ እግዚአብሔር ሰጥቶናል? ምን ማድረግ እንችላለን? ምን አለ እጃችን ላይ? ያንን በትኩረት እንመልከት። ምናልባት ትንሽ ሊሆን ይችላል። ምናልባት የሚናቅ ነገር ሊሆን ይችላል። ምናልባት ከቁም ነገር ላይ የማይቆጠርም አይነት ሊሆን ይችላል። ዘይቱን እኮ በጣም ጥቂት ዘይት ነው የነበረው። አምስቱን እንጀራና ሁለቱንም ዓሣ እኮ ስንመለከት የገብስ እንጀራ ነው ይባላል እና የገብስ እንጀራ ደግሞ የማያጠግብ ነው። አምስት እንጀራ ሁለት ዓሣ ትንሽ አይደል እንዴ? በጣም ትንሽ ነው። እነዚህን አምስት እንጀራና ሁለት ዓሣዎች ግን ኢየሱስ ባረከው። ጥቂት እኮ ነው በራሱ እጃቸው ላይ ያለ ነገር ነው። እውነት ነው፣ ጥቂት ነው ግን። ስለዚህ ጥቂት የሆነ እጃችን ላይ ያለ ነገር ምን አለ? ምን አለ? ስራ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ አቅም ሊሆን ይችላል፣ የሆነ ቁሳቁስ ሊሆን ይችላል፣ የግንኙነት መስመር ሊሆን ይችላል፣ ወይም የሆነ መነሻ ነገር ሊሆን ይችላል። ግን ምን አለ የሚለውን እኛ እናውቃለን፣ እያንዳንዳችን ይህንን የምንመለከት። ስለዚህ እጃችን ላይ ያለውን ነገር እንመልከተው፣ እናስተውለው፣ እንየው። ምን አለ እጃችን ላይ? ባዶ እንዳልሆነን እርግጠኛ ነኝ። ሁላችንም ትንሽ ነገር አለ። ብዙ ላይሆን ይችላል፣ ትልቅ ላይሆን ይችላል፣ ከቁም ነገር የሚቆጠር አይነት ላይሆን ይችላል። እውነት ነው። ነገር ግን ትንሽም ቢሆን እጃችን ላይ የሆነ ነገር አለ። ያንን ነገር እንመልከት። ትንሽነቱን አንያ። ያ ነገር እጃችን ላይ እንዲኖር ያደረገው እግዚአብሔር ነውና። ይቺ ሴት እጇ ላይ ባለ፣ በቤቷ ውስጥ ባለ፣ በዘይት ማሰሮ ውስጥ ባለ ጥቂት ዘይት ከዕዳዋ ወጣች። እኛም እጃችን ላይ ባለ ነገር እግዚአብሔር ሊባርከን ይችላልና እጃችን ላይ ያለውን ነገር ማስተዋል ያስፈልገናል። ምንድን ነው እጃችን ላይ ያለው ነገር የሚለውን እንመልከት። እጃችን ላይ ያለው ነገር ምንድን ነው? እግዚአብሔር ሊባርከው የሚችለው፣ እግዚአብሔር ለብዙዎች ሊያደርገው የሚችለው ያ እጃችን ላይ ያለው ነገር ምንድን ነው? ትንሽ ቢሆንም መባረክ አይችልም? እግዚአብሔር ይባርከዋል። ማብዛት አይችልም? ያበዛዋል። ትልቅ ሊያደርገው አይችልም? ሊያሳድገው አይችልም? ይችላል። የሚሳነው ነገር የለም። ስለዚህ እንዲያድግ፣ እንዲበዛ፣ ለብዙዎች እንዲተርፍ እንመልከተው። ሰዋራ ቦታ አስቀምጠነው አንርሳው። ቀብረን አንተወው። እንመልከተው፣ እናንሳው፣ እንጠቀምበት። እጃችን ላይ ያለው ነገር እናሰራው። ያኔ እጃችን ላይ ባለው ነገር ለእኛም ብቻ አይደለም ለብዙዎች የበረከት ምክንያት መሆን እንችላለን። ነቢዩ ሙሴ የእስራኤልን ሕዝብ እየመራ ከግብፅ ባወጣ ጊዜ ከኋላ የፈርዖን ፈረሰኞችና የፈርዖን ሰራዊት ሲከታተሉ ነበር። ከፊት ለፊቱ ደግሞ ቀይ ባህር አለ። ከጎኑ ደግሞ ሕዝቡ ይጮህበታል። አጣብቅኝ ውስጥ ገባ ሙሴ። ሕዝቡ ይጮህበታል። ከኋላው የፈርዖን ሰረገሎች አሉ። ከፊት ለፊቱ ቀይ ባህር አለ። ወዴት ነው የሚሄደው? መጮህ ጀመረ። ሲጮህ እግዚአብሔር ሙሴን ምንድን ነው ያለው? ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለውም፣ የእስራኤልም ልጆች በባህሩ ውስጥ በየብስ ያልፋሉ አለ። በትርህንም አንሳ ሲለው እናያለን። በትር እጁ ላይ የነበረ ነገር ነው። ሙሴ እጅ ላይ የነበረ ነገር ነው። እግዚአብሔር ብዙ ጊዜ ተአምራትን የሚያደርገው፣ ድንቅን የሚሰራው እጃችን ላይ ባለ ነገር ነው። ስለዚህ ያንን እጃችን ላይ ያለውን ነገር እንጠቀምበት ነው ዋና መልእክቴ። እንየው ያንን ነገር። ትንሽ ሊሆን እኮ ይችላል፣ የሚናቅ፣ ከቁም ነገር የማይቆጠር፣ በጣም ትንሽ ተደርጎ የሚታሰብ ሊሆን ይችላል። ግን ምን አለ እጃችን ላይ? እግዚአብሔር ምን ሰጥቶናል፣ ምን ሰጥቶናል የሚለውን ያንን በመመልከት ለብዙዎች በረከት መሆን ይችላልና እናንሳው፣ እናንሳው። ዛሬ በነበረን ቆይታ ለብዙዎች የበረከት ሰዎች እንድንሆን የመጀመሪያውን ነገር አይተናል። ያ ምንድን ነው? እጃችን ላይ ያለውን ነገር በአንክሮ በትኩረት እንመልከተው። ጥቂትም ቢሆን ትንሽም ቢሆን ወደ እግዚአብሔር ፊት ከመጣ እግዚአብሔር ሊባርከው ስለሚችል ያንን ነገር እናስተውለው የሚል ነው። እጃችን ላይ ባለው ነገር ነው እግዚአብሔር ለብዙዎች በረከት የሚያደርገን። ይህንን ሀሳብ ተመልክተናል። በቀጣይ ቪዲዮ ደግሞ እንደዚሁ ለብዙዎች የበረከት ሰዎች እንድንሆን ምን ያስፈልገናል የሚለውን ነገር አሳያችኋለሁ። አመሰግናለሁ። ተባረኩ።
የድል ነሺዎች